የመድኃኒት ግዢ ረጅም ጊዜ መውሰድ፣ ተቋሙ ይጠቀም የነበረው አሰራር ዘመናዊ አለመሆን ብዙ ጊዜ እንደ ምክንያት የሚነሳ ጉዳይ ሆኖ ቆይቷል። አሁን ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት ERP ቴክኖሎጂን በመጠቀም የአቅርቦት ሰንሰለቱን ቀልጣፋና ወጪ ቆጣቢ በማድረግ በዓለም አቀፍ ደረጃ ተወዳዳሪ ለመሆን የሄደበት ርቀት ዘርፈ ብዙ ነው። በዚህም አሰራሩ ለግዢ ስርዓቱ የሚያመጣውን ለውጥ ልናስቃኛችሁ ወደናል። አብራችሁን ቆዩ።
እኛ እንደ ግዢ ክፍል ያው አንዱ ኮንትራት አስተዳደር የግዢ ክፍል አንዱ እንትን ነው፣ part ኡ ነው። የመድኃኒት ግዢ በዋናነት ያው በጣም robust እና ብዙ ጊዜ የሚፈጅም ስለሆነ ቴክኖሎጂ መጠቀሙ በጣም ፋይዳ አለው። ከዚህ በፊትም ያው የነበሩትን CMS፣ HMIS ተብሎ ሌሎችም እንትኖችን እንጠቀም ነበር። በዋናነት የቴክኖሎጂ መታገዙ ፍጥነትን፣ ቅልጥፍናን እንደዚሁም ወጪ ቁጠባን እንትን ይላል። ከዚህ ጋር ተያይዞ ደግሞ አሁን ያለው አሰራር ERP በመተግበር ላይ ልክ አሁን እኛ ክፍሉ ላይ ካሉት እንደ LC process፣ የ procurement follow up ኡን፣ የ contract administration team ኡን በሙሉ ለ ERP ው ከመጀመሪያው ጀምሮ፣ ከ initiation ኑ ጀምሮ በሁሉም team ደረጃ ክትትል እየተደረገ focal በመመደብ፣ data በማስገባት፣ አስፈላጊ የሆኑ እንትኖችን ከመረጃዎችን በመስጠት ከመጀመሪያው ከ initiation ኑ ጀምሮ በብርቱ በጥንካሬ ስንሰራ ነው የቆየነው። ከዛም በኋላ በሁለት focal ኦች በመመደብ team leader ኦቹም ከሁሉም ከ LC process ከሚሰራው ባንክ insurance team፣ ጭነት ክትትል ከ international ም ከ local ም ካለው ያ ሁሉ ሙሉ ሁሉም ቡድን ከነ team ኡ ከመጀመሪያው ጀምሮ involve በመሳተፍ በቂ ዝግጅት እያደረገና በጣም በቁርጠኝነት በመስራት ላይ የሚገኝ።
የኮንትራት management ዳይሬክቶሬት ከመጀመሪያውም ጀምሮ የተመረጡ ሰዎች ነበሩ። ከኛ data ዎችን ወደዛ ወደ project office የሚያደርሱ፣ የስራውን flow የሚያቀናበሩ ልጆች ነበሩ። እንደ ክፍል ሁለት ልጆች ነበሩን። ከነሱ ጋር በ full እየሰራን ነበረ መጀመሪያ ላይ። ከዛ በኋላ ደግሞ data ዎች ከኛ የሚፈለጉ data ዎችን እየላክንላቸው የ work flow ውንም ሁሉንም እየሰጠናቸው ነበረ። ከዛ በኋላ በ project office ኡ ስልጠናዎችም ነበሩ። ስልጠናዎች ላይም ተሳትፈን ሙሉ ዝግጅት እያደረግን እንገኛለን። የሰለጠኑ ሰዎች፣ የተመረጡ ሰዎች ነበሩ። እሱን ደግሞ መተን እዚህ practice እያደረግን ለሌሎችም እያሳየን እየሰራን ነው። ወደዛ ዝግጅቶች እየተደረጉ
ከ ERP ጋር በተገናኘ ስልጠናዎችን ወስደናል። የሚያስፈልጉት በክፍሉ ጋርም የሚያስፈልጉ document ኦችን በሰዓቱ እንድናቀርብ ተደርገናል። ስለዚህ procure to pay የሚባለውን module ስልጠናን ወስደናል። ስለዚህ implement በሚደረግበት ጊዜ እኛ ጋር የሚገናኙ እንትኖችን ስራዎችን ለመስራት በእኛ በኩል ready ነን።
ችግሮች አይጠፉም። አንዳንዴ በተለይ እንደ መስሪያ ቤት የምንቸገረው የ data quality ዎች ችግሮች ነበሩ። የ data አያያዛችን እንደ መስሪያ ቤቱም ትንሽ ችግር ስላለ እሱ እሱ ነገሮች ነበሩ። ሁለተኛ ደግሞ እነዚህ practice የማድረግ ላይ የስራ ጫናዎች ስለነበሩ፣ እንደ ክፍላችን ትንሽ ስራ ስለሚበዛ practice የማድረግ ጊዜ ትንሽ ችግሮች አሉ። ያው ባገኘነው ሰዓት practice እያደረግን በስልጠናው መሰረት እየተዘጋጀንበት እንገኛለን።
አሁን ባለው እንትን አሁን ERP ከመጀመሪያው ጀምሮ እንትን ስንል አንደኛ item ኦቹ በማስገባት እንትን እንላለን። ሲቀጥል ልክ ከ ERP team ኡ ጋር እንትን ያልነው ምንድን ነው፣ part ኦች አሉት። አንደኛ ከሌላ አካላት ጋር፣ የእኛ ክፍል በአብዛኛው ከ stakeholder የሚሰራ ነው። ከ stakeholder ጋር የሚሰሩትን መቀናጀት፣ በእኛ በኩል ደግሞ በ ERP ው የሚተገብራቸው ለምሳሌ እንደነ order processing፣ inbound delivery፣ just product ኡ ከአቅራቢው እስከኛ እስከሚገባው እሱ በ ERP የምንሰራበት እንትን አለ። Then የአቅራቢዎች performance፣ supplier performance evaluation ደግሞ ይባላል። እሱንም እንደዚሁ ERP ው ላይ የሚተገበር ሆኖ አግኝተነዋል። እንደዚሁ down payments የሚባሉ የተለያዩ payment ኦች አሉ። Down payments እነዚህንም አምስት ስድስት የሚሆኑ ኦፕሬሽኖች በዋናነት የ ERP ስንጠቀም ከፍተኛ እገዛና ፍጥነት እንጨምራለን ወይም efficiency እንጨምራለን ብለን።
ብዙ ጠቀሜታ የሚለው ያው integration ነው። Integration ይኖረዋል። Internal integration ይኖረዋል። External integration ይኖረዋል። የ data ጥራት፣ የ data quality ይኖረዋል። የሚፈለጉ ሪፖርቶች በወቅቱ ይገኛል እና የስራዎቹ ፍጥነት፣ time እንደዚህ እንደዚህ ነገሮች ነገር እና እንትን error free ወደ መሆን እንትን ይደርሳል። ያየናቸውም ወደ እነዚህ አይነት ነገር ነው።
ስልጠናዎችን እንደወሰድን ከሆነ ብዙ ስራዎችን ያቀላል ብዬ ገምታለሁ። በተለይ በ contract administration እንደኛ team በየአመቱ አቅራቢዎቻችንን እንለካለን፣ አፈጻጸማቸውን performance ኣቸውን እንለካለን። ያን በ manually ነበር የምንሰራው። በ Excel data ዎችን ሰብስበን ገና እያንዳንዱን እየመዘገብን ነበረ ስንሰራ ነበረው። በጣም አድካሚ ነበረ ስራዎች። አሁን ባለፈው ስልጠና ላይ እንዳየን ከሆነ system ኡ ራሱ data ዎችን record እያደረገ ስለሚይዝ እዛ በኮምፒውተር ነው በ system ኡ ነው evaluate የሚደረገው። በጣም ስራ ያቀላል ባለፈው ከሆነና ያ አሉ። ሁለተኛ ደግሞ inbound delivery የሚባል በ module ውስጥ አለ። ያ ማለት ምን ማለት ነው? መድኃኒቶች ተገዝቶ ሲመጡ ወደ warehouse ሲገቡ በ manually ነበረ ወረቀቶቹን ልኬን warehouse ተመድቦ ምን በ manually ነው ሰው ነበር የሚያመላለሰው። አሁን ግን already system ውስጥ አንዴ PO ከገባ ወይ ደግሞ ተገዝቶ የመጣው PO ከገባ በ system ነው የሚቀየር። Data ዎችን document ኦችን በዛው ስለሚላላኩ በጣም ስራ ያቀላል ብዬ ገምታለሁ።
ስራዎች በቴክኖሎጂ ሲታገዙ ፍጥነትን በመጨመር አቅርቦቱ የተሳለጠ በማድረግ ከፍተኛ ለውጥ እንዲመጣ ያስችላል። ሰራተኞች ለትግበራው ያላቸውን ተነሳሽነት እንዲህ ሲሉ ይናገራሉ።
የኮንትራት ስራ በብዛት ትንሽ bulky ነው። በዛ ላይ ደግሞ ብዙ process ኦች አሉት። እነዛ process ኦችን manually መስራት በራሱ አድካሚ ነው። ስለዚህ በቴክኖሎጂ ሲታገዝ ሁሉም ሰው ደስተኛ ነው የሚሆነው። ምክንያቱም ፍጥነት ይጨምርለታል፣ ያቃልልለታል። በዛው ልክ ደግሞ delivery ንም ምንም standardize ያደርግልናል process ኡንም። ስለዚህ እንደ team ቅድም እንደተናገርኩት ሁለቱም team ኦች ያሉት አራቱም team ኦች የባንክ ኢንሹራንስ፣ የ contract administration፣ የ air እና የባህር shipment ኦች ሁሉም ምንድነው እንትናቸው ይሄን በመጠቀማቸው ከፍተኛ የሆነ ለውጥ እንደሚያመጡ፣ ፍጥነት እንደሚጨምሩ፣ efficiency እንደሚጨምሩ ስለሚያምኑ ሁሉንም ያለውን እንትኖች የ ERP implement የምናደርግባቸው እንትኖችን በንቃት እየተከታተለ ይገኛል ማለት ነው። እኛም ደግሞ እንደዚሁ ከየክፍሉ focal ኦች አሉ። ከ focal ኦች ውጭ ደግሞ team leader ኦች አለን። በስልጠናውን የወሰድነው ያንን በየጊዜው የወሰድናቸውና ክፍላችን ላይ apply የሚደረጉትን update እያደረግን በከፍተኛ እንትን እየጠበቀ ነው።
እንደኔ ያው training የተወሰደው ሰዎች ውስን ሰው ነው። ከዛ መሀል አንዱ እኔ ነኝ። ያው በተሰጠው KT መሰረት daily training እናደርጋለን። በሳምንት ሁለት ሶስቴም እናደርጋለን። ስለዚህ በእኛ በኩል implement ስለማድረግ እንዳልኩሽ ready ነን።
ተነሳሽነት እውነት ለመናገር ከሆነ እንደ መስሪያ ቤት ከ top management ኡ ጀምሮ እስከ ታች ያለው ተነሳሽነት ሰራተኛው በጣም ደስ የሚል ነው። እኔም እንደ አንድ የ command center አባል ስለሆንኩኝ እንቅስቃሴዎችን አያለሁ፣ እየተከታተልን ነበር እና ብዙም በጉጉት እየጠበቀ ነው ሰው። ያው በፊትም system ላይ ስለነበርን HMS ቪታስም ላይ ስለነበርን ሰው እየፈራ አይደለም፣ system ኡን በደስታ እየተቀበለ ነው። System አጠቃቀም ስለሚያውቁ ሰው ብዙም የሚያስቸግር ነገር አይደለም እና ሰውም በጉጉት እየጠበቀ ነው። አንዳንድ የሰለጠኑ ሰዎችም ስናያሳያቸው በጣም አሪፍ እንደሆነ ነው እና ተነሳሽነቱ በጣም ጥሩ ነው። ሰራተኛው በጣም እየጠበቀ ነው ብዬ
ERP እንትን በጣም efficiency የሚጨምር ቴክኖሎጂ አቅምን enhance የሚያደርግ ስለሆነ ሁሉም ሰው ባለበት ክፍል ወይም ባለበት የስራ እንትን ተቀብሎት internalize አድርጎት implement ቢያደርገው የአገልግሎቱን የአቅርቦት efficiency ም cost ም ሊያሻሽል ስለሚችል ሁሉም ሰው internalize ወይም ተቀብሎት ወደ ስራ እንዲገባ ደስ
SAP የሚባለው ቴክኖሎጂ ጥሩ ቴክኖሎጂ ነው። Procurement ላይ በጣም international implement የተደረገ ያለ ቴክኖሎጂ ስለሆነ፣ ቀለል ያለም ቴክኖሎጂ ስለሆነ ያው ሁሉም ሰው ወደዛ ከገባ standardization የሚለው ነገር ይኖራል የሚል expectation አለኝ።
System ሲመጣ ለውጥ ነው፣ መስሪያ ቤትን ለመቀየር ነው። እንደ መስሪያ ቤት ከተቀየረን ደግሞ ሰራተኛው ራሱ ይቀየራል። ይሄ ትልቅ system ነው፣ ዓለም የምንጠቀመው system ስለሆነ ለእኛ ለሰራተኞቹም በጣም ጥቅም ስላለው ሁሉም ስልጠናውን በደንብ ተከታትለው ወደ ተግባራዊነቱ በጣም እንዲዘጋጅና የበኩላችንን እንድንወጣ፣ ለምን ለእኛ ብቻ ለመስሪያ ቤቱ ብቻም ሳይሆን ለእኛም ልምድ ስለሚሆንን ዓለም አቀፋዊ system ስለሆነ ለሰራተኛውም ጥቅም ስላለው ሰራተኛው በዛው ደረጃ ተዘጋጅቶበት ስልጠናዎችም ከዚህ በኋላ የሚቀጥሉ ይመስለኛል እና ስልጠናው ላይ በደንብ ተሳትፈን ለተግባራዊነቱ እንድነሳ ነው። ለእኛም ደግሞ ሰራተኛው ቁርጠኛ ብዬ እገምታለሁ።